ለሺህ ዘመናት የኖረውን ንጉሳዊ ስርዓት የገረሰሰው ደርግ ለዘመናት የኖረውን የፊውዳል ስርዓት በሶሻሊዝም ወይም ደግሞ ህብረተሰባዊነት ስርዓት ቀየረው። ይህን ያደረገው ደግሞ ንጉሳዊ ስርዓቱን በገረሰሰበት በ100ኛው ቀን ከ50 ዓመታት በፊት በዚህ ሳምንት የታህሳስ 11 ቀንና 12 ቀን 1967 ዓ.ም እንደነበር ታሪኩ ይናገራል። በዛሬው ሳምንቱን በታሪክ አምዳችን 50 ዓመታትን ወደኋላ መለስ ብለን በዚህ ሳምንት ታህሳስ 11ና 12 ቀን 1967 ዓ.ም የተከናወኑ የደርግ የህብረተሰባዊነት ኢትዮጵያ አዋጅ፣ የእድገት በህብረት፣ የእውቀትና የሥራ ዘመቻና ሌሎች የደርግ እንቅስቃሴዎችን ልናስቃኛችሁ ወደናል። እስከ ዝግጅታችን መቋጫ ድረስ አብራችሁን ቆዩ። የታሪክ ተመራማሪው ፕሮፌሰር ባህሩ ዘውዴ በዚህ በታህሳስ ወር አጋማሽ አካባቢ የነበሩ የህብረተሰባዊነት ኢትዮጵያ አዋጅና አጠቃላይ እንቅስቃሴዎችን በተመለከተ የሚከተለውን ታሪክ ጽፈዋል። በ1966 ዓ.ም አጋማሽ ላይ አራተኛ ክፍለ ጦር መሽገው የሀገሪቱ የወደፊት እጣ ፈንታ ምን ይሆን ብለው ሲመክሩ ሳይንሳዊ ሶሻሊዝምን በኢትዮጵያ ውስጥ ሰርጎ የማስገባቱ ጉዳይ ከአብዛኛዎቹ ሕሊና እጅግ የራቀ ነበር። መመሪያቸው ያደረጉት ኢትዮጵያ ትቅደም የሚለው መፎክር ግፋ ቢል አገር ወዳድነትን የሚጠቁም ነበር። በታህሳስ ወር በአብዛኛው የእድገት በህብረት ዘማቾችን ለማስደሰት ሲባል ወደ ህብረተሰባዊነት ሲጎለምስም ዓላማው ኢትዮጵያዊ ሶሻሊዝምን እንጂ ሳይንሳዊ ሶሻሊዝምን ለማስረጽ አልነበረም። ይሁንና ደርግ ፈራ ተባ ሲል የያዘው የሶሻሊስት ፈር ወደፊት የሚከተለውን የርዕዮተ ዓለም አቅጣጫ አመላካች ነበር ማለት ነው። ያንን ፈር መልቀቁ እያደር አስቸጋሪ ብቻ ሳይሆን የማይታሰብ እየሆነ መጣ። የዚህንም ዋነኛ ምክንያት ለመረዳት ተማሪዎች በኢትዮጵያ አብዮት አመጣጥና ሂደት ላይም የነበራቸውን ወሳኝ ሚና ማጤን ያስፈልጋል። እንደ እውነቱ ከሆነ መለዮ ለባሹ በየካቲቱ 1966 ያለው በአመዛኙ ከሙያው ጋር የተያያዙ ብሶቶችን ይዞ ነው። የደሞዝ ጭማሪ፣ የኑሮ ሁኔታ መሻሻል ወዘተ ማለት ነው። ጥቅማቸውን አስከብረው ወደ ካምፓቸው ለመመለስ ሲያስቡ ወቴ ወይም ወታደሩ ደሞዟን አስጨምራ ወደ ካምፕ ተመለሰች የሚለው የተማሪዎችና የሌሎች ሲቪል ወገኖች ጉንተላ፣ ሹፈትና ወቀሳ ነው መለዮ ለባሾቹን ወደ ፖለቲካው መድረክ የገፋው ማለት ነው። እያደገም ደርግ ስልጣን ለመያዝ ብቻ ሳይሆን በስልጣን ላይ ለመቆየት ከፈለገ እየገነነ ከመጣው ማርክሳዊ ርዕዮት ውጭ አማራጭ ህዝባዊ አመፅ እንደሌለው እየተገነዘበ መጣ ማለት ነው። ከ1966 እስከ 1968 ድረስ ባሉት 2 ዓመታት ደርግ ከዚህ ርዕዮት ጋር ለመተዋወቅ ብቻ ሳይሆን ከማንም ያላነሰ ክህሎት አለኝ ለማለት ያላሰለሰ ጥረት ማድረግ ነበረበት። ሁልጊዜ አንድ እርምጃ ወደፊት ቀድሞ ከሚገኘው የግራ ክንፍ ኃይል ጋር ለመስተካከልና ብሎም ለማለፍ የነበረው ትግልና ጥረት ቀላል አልነበረም። ጥረቱም ተሳክቶ በሚያዝያ 1968 ዓ.ም ደርግ የመጨረሻውን ርዕዮተ ዓለማዊ እምርታ በማድረግ የብሔራዊ ዲሞክራሲያዊ አብዮትን በመመሪያነት አወጀ። በዚህ ድርጊቱም እየቀደመ ሲያስቸግረው ከነበረው የግራ ክንፍ የፖለቲካ ቡድን ጋር ተስተካከለ ማለት ይቻላል። ከዚያ የሚቀጥለው እርምጃ ራሱን የሰፊውንና የጭቁኑን ሕዝብ ትግል በግንባር ቀደምትነት ለመምራት በታሪክ የታጨ ብቸኛ የፖለቲካ ኃይል አድርጎ ማየቱ ነው። ይህን አስደናቂ የደርግ የርዕዮተ ዓለም ጉዞ ካሰመረለት አንዱ የግራ ክንፍ ተከፋፍሎ ወደ አብዮቱ መድረክ መውጣት ነው። በተለይም ከሀገር ውጭ የሚገኘው የተማሪው ንቅናቄ አካል አብዮቱ ሲፈነዳ በሁለት አከራካሪ ጎራዎች ተሰልፎ ነበር። ኋላ ገሃድ እንደወጣው እነዚህ ሁለት ጎራዎች የኢህአፓና የመኢሶን ድርጅቶች ተከታዮች ነበሩ። እነዚህ ሁለት አንጋፋ የግራ ክንፍ ህቡዕ ድርጅቶች በተማሪ ድርጅቶች ሽፋን ድጋፎቻቸውን ማብዛትና ማጠናከር ተያይዘው ነበር። በአብዮቱ ዋዜማ ሁለቱ ጎራዎች በዓለም አቀፉ የተማሪዎች ድርጅት አወቃቀር ላይ ሳንጃ ቀረሽ ክርክር እያደረጉ ነበር። የኢህአፓ ወገኖች በአዲስ መልክ የተዋቀረውን ዓለም አቀፍ የኢትዮጵያ ተማሪዎች ፌዴሬሽን ሲደግፉ፣ የመኢሶን ተከታዮች ደግሞ በቁጥጥራቸው ስር የነበረው ዓለም አቀፍ የኢትዮጵያ ተማሪዎች ማህበር እንዲቀጥል ይሟገቱ ነበር ማለት ነው። በዚህ ሁሉ ውጥንቅጥ ውስጥ ያለው ደርግ ህብረተሰባዊ ኢትዮጵያ ዘመቻውን በተለያዩ ዘርፎች ማጧጧፍ ቀጥሏል። ታህሳስ 11 ቀን 1967 ዓ.ም በደርግ ወታደራዊ ምክር ቤት የህብረተሰባዊነት ኢትዮጵያ አዋጅ ሲታወጅ በነገታው ታህሳስ 12 ቀን 1967 ዓ.ም ደግሞ የእድገት በህብረት የእውቀትና የስራ ዘመቻ አዋጅ በአዋጅ ቁጥር 11/1967 ለህዝብ ይፋ ሆነ። የእድገት በህብረት ዘመቻ ኮሎኔል መንግስቱ ኃይለማርያም በተገኙበት በጃን ሜዳ በይፋ በተጀመረበት ዕለት ታህሳስ 12 ቀን የነበረውን ሁነት ገስጥ ተጫኔ ነበር በተሰኘው መጽሐፉ እንዲህ ያስታውሰዋል። ታህሳስ 12 ቀን 1967 የእድገት በህብረት የእውቀትና የሥራ ዘመቻ የክተት በዓል በመላ ሀገሪቱ ተከበረ። ለዘመቻው የተዘጋጁ 60 ሺህ ተማሪዎችን የወከሉ የአዲስ አበባ ዘማቾች በዓሉን ለማክበር በጃን ሜዳ ተሰለፉ። ሰልፉን ለመጎብኘትና በዓሉን በጋራ ለማክበር ብርጋዴር ጀነራል ተፈሪ በንቲና ሻለቃ መንግስቱ ኃይለማርያም በስፍራው ተገኝተው ነበር። ሰልፈኛው በየተመደበበት ዘመቻ ቀጠና በረድፍ እንደቆመ ጃን ሜዳን ከምዕራባዊ ጫፍ እስከ ምስራቃዊ ጫፍ ሞልቶት ነበር ይላል። ፍቅረ ስላሴ ወግደረስ ደግሞ እኛና አብዮቱ በሚለው መጽሐፋቸው ሁነቱን ሲገልጹ መለያቸውን በማውለብለብ በሆታና በጭፈራ ቪቫ መንግስቱ፣ ቪቫ መንግስቱ እያሉ ሲቃ እየተናነቃቸው በመጮህ አለፉ። አንዳንዶቹ የመንግስቱን እጅ ለመጨበጥ ወደ ትሪቡን የሚመጡ ነበሩ። በዚህ ዕለትም ዘማቹ ፋኖ ተሰማራ፣ ፋኖ ተሰማራ፣ እንደ ሆቹሚኒ እንደ ቼጉቬራ በደስታ በእልልታ እንደሸኘናችሁ በሳቅ በፈገግታ እንቀበላችሁ፣ በሕይወት ግቡ፣ በሕይወት ዘመቻ የምትሄዱ ለእድገት በህብረት እየተባለ እስከ መስቀል አደባባይ ድረስ ሰልፍ ተደርጓል። ይህ የደርግ የእውቀትና የስራ ዘመቻ ሲካሄድ ኢህአፓንና የትጥቅ ትግል የሚያደርጉ ኃይሎችን የሚደግፉ ወጣቶች ደርግ እኛን ገጠር ልኮ እሱ በከተማ ሊጠናከር ነው በማለት ዘመቻውን ተቃወሙ። ሌሎች ደግሞ ከህዝባችን መሃል ገብተን ፊደል ማስቆጠር አለብን በማለት ዘመቻውን ደገፉ። ፍቅረ ስላሴ ወግደረስ እንደሚሉት 60,000 ቁጥሩ ላይ ልዩነቶች ቢኖሩም ማለት ነው፣ የሁለተኛ ደረጃና የዩኒቨርሲቲ ተማሪዎች ከመምህሮቻቸው ጋር በመሆን በመላ ሀገሪቱ በሚገኙ ስድስት ቀጠና ማስተባበሪያ ማዕከላት፣ 57 የክፍለ ሀገራት ማስተባበሪያዎች፣ 517 ምድብ ጣቢያዎችና እያንዳንዳቸው 30 ተማሪዎች ወዳቀፉ ጣቢያዎች ለመላክ ታቅዶ ነበር። ከአንድ ዓመት በኋላ መንግስት ያወጣው ሪፖርት ግን ዘማቾች በ51 ማዕከላትና 397 ጣቢያዎች መዝመታቸውን፣ ቁጥራቸውም 48 ሺህ ብቻ መሆኑን ይፋ አድርገዋል። የእድገት በህብረት የእውቀትና የሥራ ዘመቻ ዘማቾች በመላ ሀገሪቱ የገጠር ክፍሎች ተሰማርተው ስራቸውን ጀመሩ። ገበሬውን በእርሻ ስራና በዕለት ተዕለት ኑሮ እያገዙ ማንበብና መጻፍ አስተማሩት። ፖለቲካዊ ንቃት እንዲኖረው ለማድረግና መብቱን እንዲጠይቅ አሰለጠኑት። በሂደቱ የራሳቸውን ትግል ጀምረው የፖለቲካ እንቅስቃሴ በማድረጋቸው በርካቶች ታስረዋል። ቀስ በቀስ ደግሞ በየጣቢያው ነገሮች ከቁጥጥር ውጭ መሆን ጀመሩ። በዚህም በርካቶች ጣቢያቸውን ጥለው ወደ ቤተሰቦቻቸው ተመለሱ። በዚህ ጊዜ ደርግ ወደ ዘመቻው ተመለሱ ሲል ጥሪ አቀረበ። ጥሪውን ተከትሎም ጥቂቶች ወደ ዘመቻ ተመለሱ። በቁጥር ላቅ የሚሉት ግን ሳይመለሱ ቀሩ። የእድገት በህብረት የእውቀትና የሥራ ዘመቻ በመላ ሀገሪቱ ለ2 ዓመታት ያህል የዘለቀ ነበር። የመጀመሪያው ዙር ዘመቻ በወጉና በስርዓቱ እንዳይፈጸምና ሌላ ዙር ዘመቻ እንዳይቀጥል ኢህአፓ ተጽዕኖ ሲያደርግ እንደነበር የተለያዩ ጸሐፍትና በወቅቱ የታተሙ የፓርቲው ወይም የኢህአፓ ልሳን ጋዜጣ ጽሑፎችም ያሳያሉ። በኢህአፓ፣ በህወሓትና በሌሎች በደርግ ላይ ባመፁ የውስጥ ትግሎች እንዲሁም ፕሮፌሰር ባህሩ ዘውዴ እንደሚሉት ደርግ ከሶሻሊዝም ሳይንስ ይልቅ ሶሻሊዝምን ለማስረጽ በሀገር ወዳድነት ስሜት ብቻ በመጓዙ ሊሆን ይችላል የደርግ ስርዓት መቀጠል ሳይችል የቀረ ይላሉ። ታህሳስ 11 ቀን 1967 ዓ.ም የታተመው ዘ ኒውዮርክ ታይምስ የተሰኘው የአሜሪካ ዕለታዊ ጋዜጣ ይህን የደርግ የህብረተሰባዊነት ወይም ሶሻሊዝም አዋጅ አስመልክቶ ሰፊ ሀተታ አውጥቷል። ሙሉ መረጃው እንዴት እንደደረሰውና በዕለቱ እንዴት መታተም እንደቻለ ባይታወቅም በዚያ ኢትዮጵያ ውስጥ የኢንተርኔት አገልግሎት በሌለበት ዘመን ጋዜጣው ዛሬ እያለ ነበር የሚያትት። ዘ ኒውዮርክ ታይምስ በወቅቱ እንደዘገበው ደርግ የህብረተሰባዊነት ወይም ሶሻሊዝም አዋጅ ያወጀው በአንድ ፓርቲ አህዳዊ ስርዓት ብቻ ነበር። ስርዓቱ የማህበር የግብርና ስራዎችን መሰረት ያደረገ ቢሆንም የሀገሪቱ ሀብቶች ግን በመንግስት ቁጥጥር ስር ነበሩ። እንደ ጋዜጣው ማብራሪያ ኢትዮጵያ ትቅደም ማለት ህብረተሰባዊነት ማለት ነው። ህብረተሰባዊነት ማለት ደግሞ የራስን ዕጣ ፈንታ መወሰን መቻል፣ የመስራትና ሀብት የማግኘት መብት ማለት ነው። ይህም ፊውዳል ይባል የነበረውን የባላባትና የከበርቴ ስርዓት በመናድ ሁሉንም እኩል የማድረግ ስርዓት ማለት ነው። በዚህ ጋዜጣ ዘገባ የደርግ ምክር ቤት የውጭ ባለሀብቶች ወይም ኢንቨስተሮች የሀገሪቱን የኢኮኖሚ እንቅስቃሴ ስለሚያሳድጉ እንዲገቡ ፈቅዷል። ወደ ሀገር ውስጥ የሚገቡ ምርቶች ለሀገር አደገኛ ከሆኑ ግን በጥብቅ የተከለከሉ መሆናቸውን አሳውቋል። የውጭ ግንኙነቶችን በተመለከተም ከጎረቤት ሀገራት በተለይም ደግሞ ኬንያ፣ ሶማሌና ሱዳን በጋራና በትብብር እንደሚሰራም ቃል ገብቷል። ወታደራዊ ምክር ቤቱ ስርዓቱ ብዙ ፓርቲዎች እንዲኖሩት አልፈቀደም ነበር። ምክንያት ያደረገውም ከህዝብ ጥቅም ይልቅ ለግል ጥቅማቸው ይሰራሉ የሚለውን ነው። ብቸኛ የፖለቲካ ድርጅት የነበረው ደርግ ተራማጅ ኃይል የሚለውን ስብስብ የያዘው ምክር ቤት ብቻ ነው። ዘ ኒውዮርክ ታይምስ እንደሚለው የደርግ ምክር ቤት አባላት ከፍተኛ የትምህርት ደረጃ ያላቸው ቢሆኑም በመንግስታዊ ጉዳዮች ላይ ግን ልምድ የሌላቸውና የፖለቲካ ግንዛቤያቸው አነስተኛ የሆኑ ናቸው። በዚህ ምክንያት መጨረሻው ጦርነት ሆኗል ይላል። ሁሌም እንደምንለው ታሪክን ስናስታውስ ለመገረሚያነት ወይም ለመዝናኛነት ወይም ለመናደድ ሳይሆን ከጥንካሬውም ሆነ ከድክመቱ ለመማር፣ ቀጣዩ ትውልድም ከነዛ በሳልና ጠንካራ ጎኖች በርካታ አስተማሪ ጉዳዮችና ታሪካዊ ሁነቶችን በመውሰድ የበለጠ ሀገሩን ወዶ ሀገሩንም እንዲያሳድግ ለማድረግ ነው። አስተማሪ ያልሆኑትን ታሪኮች ደግሞ በርምት አርሞ በቀጣይ ማስተካከል ያለባቸው ጉዳዮች እንዲስተካከሉም ጭምር ነው። መልካሙን ሁሉ እየተመኘን የዛሬውን ሳምንቱን በታሪክ የተሰኘውን ዝግጅታችን እዚህ ላይ ቋጨን።